የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀንላችሁን ዜናዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። አሸባሪው ትህነግ በከፈተው ጦርነት ምክንያት የኢኮኖሚው እንቅስቃሴ ቢዳከምም ከጦርነቱ ውጪ በነበሩ አካባቢዎች በተሰራው ስራ አሁን ካለው የከፋ የዋጋ ግሽበት እንዳይከሰት ተደርጓል ሲሉ የገንዘብ ሚኒስቴሩ አህመድ ሺዴ ተናገሩ። የተፈጠረውን የዋጋ ግሽበት ለመቀነስ በሁለንተናዊ የምጣኔ ሀብት እንቅስቃሴ ላይ ምርታማነትን ማሳደግና የመሰረታዊ ፍጆታ ምርቶችን በበቂ ሁኔታ ማቅረብ አማራጭ የሌለው መፍትሄ እንደሆነ ሚኒስትሩ አስምረውበታል። አደራው ምንየለት ተጨማሪ ዝርዝር ይኖረዋል።
ዓለምን ቅርቃር ውስጥ የከተታት የዋጋ ግሽበት መነሻ ሰበቡ ዓለም አቀፉ የኮሮና ወረርሽኝ ተደርጎ ቢወሰድም ለወራት የዘለቀው የፈርጣማው ሀገር ራሽያና አሁን በከዷት ወዳጆቿ ተማምና ዕዳዋን እየተሸከመች ባለችው ዩክሬን መካከል የተፈጠረው ጦርነት የነበረውን የዓለም የኢኮኖሚ ውጥንቅጥ ከድጡ ወደ ማጡ አድርጎታል። ኢትዮጵያም በተፈጥሮና ሰው ሰራሽ ችግሮች ተቸንክራ በገባችበት በዚህ ወቅት የዜጋዎች በልቶ የማደር ጥያቄ ፈተናው ከሁሉም ይበልጥ መልስ የሚሻ ጉዳይ ሆኖባታል። መንግስት ይህን ፋታ የማይሰጥ ችግር መፍትሄ ለማበጀትና ከመንግስት ለውጥ በፊት ጀምሮ የመጡ ምጣኔ ሀብታዊ ሳንካዎችን ለመቀነስ ቢታገልም አሁን ለተፈጠረው የዋጋ ግሽበት ግን የራሱ ሁነኛ ምክንያቶች አሉት ይላሉ ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት የገንዘብ ሚኒስትሩ አቶ አህመድ ሺዴ።
ዋጋ ግሽበት ያጋጠመበት ሁኔታ አሁን አሁን ከዓለም አቀፍ የዋጋ ግሽበት እድገት ጋር የተገናኘ ነው። በተለይ ማዳበሪያ ዋጋ በጣም ነው የጨመረው። የነዳጅ ዋጋ በጣም ነው የጨመረው። የስንዴ ዋጋ በከፍተኛ ደረጃ ነው የጨመረው። የብረት ዋጋ በጣም ነው የጨመረው። ስለዚህ በዚሁ ልክ ደግሞ ወደ ኢኮኖሚያችን ይተላለፋል ማለት ነው። ጦርነት አጋጥሞናል፣ አምናም ዘንድሮም ማለት ነው። ዘንድሮ ደግሞ ድርቅ አጋጥሞናል፣ ከፍተኛ የሆነ ድርቅ ማለት ነው። የጎርፍ አደጋም ነበረ። የአንበጣ መንጋም በከፍተኛ ደረጃ ያጋጠመበት ሁኔታ ነው ያለው። በሪፎርሙ ታሳቢ ያልተደረጉ ትላልቅ ጫናዎች ያጋጠሙት ኢኮኖሚ ነው። ከዚህ ሁላ ደግሞ ትልቁ ጫና የጦርነቱ ጫና ነው።
ዓለም ላይ ያጋጠመው ምጣኔ ሀብታዊ ዳፋ እንደተጠበቀ ሆኖ ሽብርተኛው ትህነግ የከፈተው ጦርነት በዋናነት ለሀገሪቱ ኢኮኖሚ መዳከም ተጽዕኖ ቀላል አልነበረም የሚሉት የገንዘብ ሚኒስትሩ ከጦርነቱ ውጭ በነበሩ አካባቢዎች በተሰራው ሁሉን አቀፍ ምርትና ምርታማነት ግን አሁን ከተከሰተው የዋጋ ግሽበት በከፋ ሁኔታ ሊያጋጥመን የሚችለውን ችግር እንድንቋቋም አድርጎናል ባይ ናቸው።
አሁንም ቢሆን የኢትዮጵያ ኢኮኖሚ የተለያዩ ጫናዎች ጭምር ውስጥ እያለ positive እና ጠንካራ እድገት እያስመዘገበ ያለ ኢኮኖሚ ነው። 6.6 ዘንድሮ እንጠብቃለን። አምና ወደ 6.3 አካባቢ ነው የነበረው እድገቱ። የተሟላ ሰላም ኖሮም ቢሆን ኖሮ ከዚህ በላይ ከፍ ይል ነበር። በግጭት ባለባቸው ውጭ ያሉት አካባቢዎች የልማት እንቅስቃሴያቸው ጠንካራ የልማት እንቅስቃሴ ነበራቸው። ግብርና ላይ የተሰራውን ስራ ማንሳት ይቻላል። የስንዴ initiative ን ማንሳት ይቻላል። በ irrigation የተጀመሩ ያሉ ስራዎች ማንሳት ይቻላል። የ agricultural machinery ን እና agricultural mechanization ን በከፍተኛ ሁኔታ ወደ ግብርና የማቅረብ ስራም በጣም ተሰርተዋል። የነዚህ ሁላ ውጤት ነው በግብርና ምርታማነት ላይ የመጣው ማለት ነው። ሆኖም ግን የ inflation ጫና አሁንም ህዝባችንም በከፍተኛ ደረጃ የጎዳ ነው።
ይህን የኑሮ ውድነትና ለሰማይ የቀረበውን የፍጆታ ምርቶች የዋጋ መናር መስመር ለማስያዝ ዜጎችን ከተስፋ ቢስ ኑሯቸው ለመታደግ መንግስት የሚችለውን አማራጭ ሁሉ እየተጠቀመ እንደሆነም የገንዘብ ሚኒስትሩ አቶ አህመድ ሺዴ ይናገራሉ።
ይህንንም ጫና ለማቃለል አንደኛና ዋነኛው አሁንም የተጀመሩትን የሪፎርም ስራዎች አጠናክሮ መቀጠል እንዲሁም ምርታማነትን በኢኮኖሚ ውስጥ ማረጋገጥ ጉዳይ ነው። በግብርናም፣ በማዕድንም፣ በአገልግሎትም፣ በኢንዱስትሪም ማለት ነው። የውጭ ኢንቨስትመንትንም በመሳብ፣ የሀገር ውስጥ ኢንቨስተሮችንም በማሳደግ፣ የሀገር ውስጥ ባለሀብቱን በማሳደግ፣ የአብዛኛውን የአርብቶ አደሩና የአርሶ አደሩን ምርታማነት የበለጠ በማሳደግ፣ በከተማም ያለው የአገልግሎትና የኢንዱስትሪ ምርት ሁኔታዎችን የማሻሻል ጉዳይ ተጠናክሮ መቀጠል አለበት ማለት ነው። ለዚህ የሚያስችል የሰላም ሁኔታ መኖር፣ ለዚህ የሚያስችል የህግ በላይነት ሁኔታ መኖር እጅግ በጣም አስፈላጊ ነው ማለት ነው። ሁለተኛው በኢኮኖሚ ውስጥ ያለው የፍላጎት አቅርቦት ከምርት በላይ እንዳይሆንና በተለይ መሰረታዊ የሚባሉ ሸቀጦች ላይ መንግስትም ቢሆን በአቅርቦት ላይ ስለሚሳተፍ፣ የዋጋ ቁጥጥርም ስለሚደረግ በዛ ደረጃ ለህብረተሰቡን ለመደጎም ከፍተኛ ስራ የተሰራ ነው ያለው። ዘይትን በሁለት የመንግስት የልማት ድርጅቶች አማካኝነት ገዝተን እያስገባን ያለ ነው። በተለይ ከጅቡቲ ወዲያውኑ ነው ያስገባነው ወደ 12.5 ሚሊዮን ሊትር። ሌሎች የምንደጉማቸው የማዳበሪያና የነዳጅ ጋር ጭምር ተጨምሮ በሚታይበት ጊዜ የኑሮ ውድነትን ለማቃለል ህብረተሰቡን ለማገዝ በጣም ከፍተኛ ደረጃ ኃላፊነት በመውጣት ደረጃ መንግስት እየሰራ ያለ መሆኑን የሚያሳይ ነው ማለት ነው።
የሐሰተኛ መረጃዎች ስርጭት ከጊዜ ወደ ጊዜ እየተበራከተ መሆኑን የመገናኛ ብዙኃን ባለስልጣን አስታወቀ። የሐሰተኛ መረጃ ስርጭትን ለመከላከል ባለስልጣኑ ከባለድርሻ አካላት ጋር ውይይት ባደረገበት መድረክ ንግግር ያደረጉት የኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በበኩላቸው ሕዝቡ አሁን ላይ እየተቸገረ ያለው መረጃ ሳይሆን እውነተኛ መረጃን በመሆኑ ብልሹ አሰራሩን መታገል አለበት ብለዋል። ለዝርዝሩ እንዳልካቸው አባቡ።
በዚህ መርሃ ግብር ንግግር ያደረጉት የኢትዮጵያ መገናኛ ብዙሃን ባለስልጣን ዋና ዳይሬክተሩ አቶ መሐመድ እንድሪስ በሀገራችን የመገናኛ ብዙሃን ዘርፋቸውን ያበዙ ግለሰቦችና ተቋማት ሐሰተኛ መረጃ እየፈበረኩ ማሰራጨታቸው ጠንክሮ መቀጠሉን አንስተዋል። ለእነዚህ ተቋማትና ግለሰቦችም በተለይ የቴክኖሎጂው መዘመንም በር እንደከፈተላቸውም አንስተዋል።
በሀገሪቱ የኢኮኖሚ፣ ማህበራዊና ፖለቲካዊ ተሳትፎ እየጎለበተ እንዲሄድ የሀሳብ ነጻነትና የሚዲያ ነጻነት ከፍተኛ ሚና እንዳለው እናምናለን። ሰዎች ሳይገደቡ ሀሳባቸውን የሚገልጹባቸው ቴክኖሎጂ ያፈራቸው የተለያዩ የቴክኖሎጂ ውጤቶች መፈጠራቸውም በመልካም የሚታይና ለሀገር ጠቃሚ እንደሆነ አበክረን እናምናለን። ሆኖም ከቅርብ ጊዜ ጀምሮ በእነዚህ በተለያዩ ሚዲያዎች እንዲሁም አዲስ ቴክኖሎጂ በፈጠረን ወይም በሰጠነን እድል እንደ platform በመጠቀም በከፍተኛ ሁኔታ የሀሰተኛ መረጃና የጥላቻ ንግግር እየተስተዋለ ይታያል።
የኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በበኩላቸው ሕዝቡ አሁን ላይ እየተቸገረ ያለው መረጃ ሳይሆን እውነተኛ መረጃን በመሆኑ ብልሹ አሰራሩን መታገል አለበት ብለዋል።
መረጃ ቴክኖሎጂው በጣም ሰፍቷል። ዛሬ አንድ ሰው የትም ቦታ ሆኖ ሲፈልግ አክቲቪስት መሆን ይችላል፣ ሲፈልግ ጋዜጠኛ መሆን ይችላል፣ ሲፈልግ የፖለቲከኛ መሆን ይችላል፣ ሲፈልግ ተመራማሪ መሆን ይችላል፣ ሲፈልግ ዘፋኝ መሆን ይችላል። በአንድ simple mobile ይሄን ሁሉ ነገር መሆን ይችላል። የትም ቦታ ሳይንቀሳቀስ እዚህ ሆኖ ከዓለም ጋር ግንኙነት ማድረግ ይችላል። ሰዎችን በጥላቻ በመፈረጅ ላልተፈለገ ዓላማ ሲያነሳሱት ይታያል። ስለዚህ አሁን ያለንበት ነባራዊ እውነታ የዓለም ተለምዶ ይሄ ነው። ይሄን መገንዘብ ጥላቻንም ለማስወገድ ሐሰተኛ መረጃንም ለማስወገድ በእጅጉ ይረዳል። አሁን ባለንበት ነባራዊ ሁኔታ ዋነኞቹ የዜጎች ችግር መረጃ የማግኘት ችግር አይደለም። ትልቁ ችግር ዛሬ ከብዙዎቹ ከሚደርሱን መረጃዎች ለይተን ትክክለኛውን መጠቀም የመቻል አለመቻል ነው።
የመገናኛ ብዙሃን ባለስልጣን ምክትል ዳይሬክተሩ ዮናታን ተስፋዬ እንደ ባለስልጣን የሚሰሩ በርካታ ጉዳዮች ቢኖሩም ጉዳዩ የማህበረሰቡ ትልቁ ችግር በመሆኑ የሁሉንም ርብርብ ይፈልጋል ብለዋል።
አብዛኛው የሚያጋጥመን ያለ የሀሰተኛ መረጃና የጥላቻ ንግግር በአብዛኛው በ social media አካባቢ ነው፣ በማህበራዊ ድረገጾች ላይ ነው። ነገር ግን አንዳንድ ጊዜ የሀሰተኛ መረጃ የሚሰራጨው ወይም የጥላቻ ንግግር በራሱ የሚሰራጨው የ platform ኡ ባህሪ እንደተጠበቀ ሆኖ መገናኛ ብዙኃን ደግሞ በሚገባው ፍጥነትና አግባብ መረጃን ለማህበረሰቡ ከማድረስ አኳያ ያለባቸው ውስንነትም እንደሆነ መረዳት የሚቻል ይመስለኛል። ስለዚህ አጠቃላይ እንደ framework ያንን መረጃ የማድረስ ነገር እንደተጠበቀ ሆኖ ግንዛቤ የማስጨበጥም ደግሞ ያው ብዙ ሰው እንደሚመለከታቸው መገናኛ ብዙኃን traditional ኦቹ ብዙ ሰውን ለመድረስ ግንዛቤ በማስጨበጥ አብሮ መታገልና እንደ ተቋም የዜጎች ቀና ትብብርና የሁል ጊዜ ተሳትፎ ካልታከለበት ውጤት ሊያመጣ አይችልም።
እንዲህ መሰል ነባር ማህበረሰባዊ የአብሮ መኖር እሴትና ባህልን የሚበርዙ ችግሮችንም ሁሉም መታገል አለበት ተብሏል።
በኦሮሚያ ክልል አንዳንድ አካባቢዎች ተደጋግሞ የሚከሰተው የዜጎች ጭፍጨፋ በአሸባሪው ህወሓት ተጠንስሶ ዛሬ ላይ እየተተገበረ ያለው የተሳሳተ የብሔርተኝነት አስተሳሰብ ነው ሲሉ ጠበቃና የህግ አማካሪ አቶ ወንድሙ ኢብሳ ተናገሩ። ከሰሞኑ በምዕራብ ወለጋ የተደረገው ጭፍጨፋ ከኦሮሞ ባህልና እሴት የወጣ በኢትዮጵያውያን ላይ የተፈጸመ የአሸባሪዎች ድርጊት መሆኑን ሊታወቅ ይገባልም ብለዋል። ልነሳ መንግስቴ።
በኦሮሚያ ክልል በምዕራብ ወለጋ ጊምቢ ወረዳ በአማራዎች ላይ የተፈጸመው ጭፍጨፋ ስለ ኢትዮጵያዊነትና ስለ ሰብአዊነት የሚሰማቸውን ሁሉ ያስቆጣና ያሳዘነ እኩይ ድርጊት ነው። ይህንን በተመለከተ ከአሚኮ ጋር ቆይታ ያደረጉት የሰብአዊ መብት ተሟጋች፣ የቀድሞ ተወካዮች ምክር ቤት አባል፣ ጠበቃና የሕግ አማካሪ አቶ ወንድሙ ኢብሳ ድርጊቱ በቤተሰብ አባል ላይ እንደተፈጸመ ነው የሚቆጥረው፣ እጅግም አሳዝኖኛል ብለዋል። ጠበቃና የሕግ አማካሪው ድርጊቱ የተፈጸመበትን ሁነት ኢትዮጵያን የማፍረስ ዓላማ በመሆኑ የምንገልጽበት ቋንቋ ጥንቃቄ ያስፈልገዋል ይላሉ።
ይሄንን ጉዳይ የምንገልጽበት ቋንቋ በወያኔ 27 ዓመት የግፍ አገዛዝ ኦሮሞ በአማራ በአብዛኛው በሁለቱ ላይ በሰማናዎቹም ኢትዮጵያ ብሔረሰብ ላይ ቦይ ቀዶልን ወጥመድ ጠምዶልን እዛ ቦይ ውስጥ እንድንፈስ እዛ ወጥመድ ውስጥ እንድንጠመድ ወያኔዎች አድርጎናል። ጦርነቱ በሽብርተኛ ቡድኖችና በመላ ኢትዮጵያ መካከል በሽብር የተፈረጁ ቡድኖች ሽብርተኛ ተብሎ ነው የሚጠሩት እንጂ ይሄ ብሔር ያ ብሔር ተብሎ አይጠሩም። ምክንያቱም ይሄ ብሔር ይሄን ብሔር መታካል በቀደዱልን ቦይ እየገባን ነው። በጠመዱልን ወጥመድ እየተጠመድን ነው።
እንዲህ አይነቱ አረመኔያዊ ድርጊት በርካታ የሚመሳሰል የጋራ ባህል፣ ታሪክና እሴት ባላቸው ኢትዮጵያውያን የሚፈጸም አይደለም ያሉት የሕግ አማካሪና ጠበቃው የኦሮሞ ሕዝብ በታሪኩ ሽፍትነትን አይፈቅድም ሲሉ የተወገዘ መሆኑን ያስረዳሉ።
በኦሮሞ ውስጥ ጉባኤና ሱባኤ ነው። ምን ማለት መሰለ? ጉሚ ነው የሚሉት። የሚሸፍት ሰው በኦሮሚያ ውስጥ የለም። ምክንያቱም ኦሮሞ በሚሊዮን ዓመታት በገዳ ስርዓት የሚተዳደር ህዝብ ነው። ሽብርተኛ ደግሞ ከሽፍታ በላይ ጭራቅ ነው። ኦሮሞን አይወክልም። የኦሮሞን ባህል አይወክልም። የኦሮሞን ታሪክ አይወክልም። ሶና ይሉታል ኦሮሞ። ሶና ማለት ግብረ ገብ ማለት ነው በአማርኛ። የኦሮሞ ግብረ ገብነት ስትበደል ስትጣላ ሄዴ ለአባገዳ ለአገር ሽማግሌ፣ ሴቶች ከሆኑ ለሲንቄዎች ይነገራል። ስለዚህ ይሄ ለኦሮሞ ህዝብ ከኦሮሞ ህዝብ የወጣ ነው። ይሄን የፈጸመ ማለት ለኦሮሞ ህዝብ ከወያኔ ጊዜ የባሰ አሳፋሪ ታሪክ ነው። እነዚህ ሰዎች የትኛውንም ኢትዮጵያና ኢትዮጵያዊ ብሔረሰብ አይወክሉም። ስማቸው መለያ ስማቸው ሽብርተኞች ናቸው።
ድርጊቱን ሁሉም ኢትዮጵያዊ ሊያወግዘውና ምንም አይነት የጠላት ወገንተኝነትን በሚያሳዩ ላይ መንግስት እርምጃ ሊወስድ ይገባል ያሉት ጠበቃው እንዲህ አይነቱ እልቂት እየባሰ በመጣ ቁጥር አገሪቱንም ሆነ ሕዝቡን ለከፍተኛ አደጋ ይዳርጋል፣ ህገ መንግስታዊ ጉዳዮችንም ክልሎች እንደገና ማየት እንደሚገባቸው ጠቁመዋል።
በኦሮሚያ መንግስት ውስጥ የሽብርተኛ ጠባይ ያላቸው ግለሰቦች አሉ። የሽብርተኛ ቡድን ደጋፊዎች አሉ። ምንድነው ይሄ አዲስ አበባ የተቀመጠው ቢሮ የተከፈተው እኮ የህወሓት ሽብርተኛ ቡድን የውሸት ፌዴራሊስት አጋራችን ነው ብሎ ፊት ለፊት እየተናገረ ነው። በተለይ አሁን ኦሮሚያ ውስጥ እንትኑ የበዛበት ምክንያት አንደኛ ኦሮሚያ በጣም ሰፊ ነው እንደምታየው፣ ህዝቡ ሰፊ ነው፣ ግዛቱ ሰፊ ነው። በኦሮሚያ የሚኖረው ብዛት ሰፊ ነው። ኦሮሚያ የመላ ኢትዮጵያ መኖሪያ መንደር እንጂ የኦሮሞዎች ብቻ ናት ብሎ እኮ ነው እነመለስ አስተማሩ። በቀደዱልን ቦይ ኦሮሚያ ሰፊ ግዛቱ ከ10 ሚሊዮን በላይ ኦሮሞ የሚኖሩበት ጉራጌ፣ ያ የማይኖር ኦሮሚያ ውስጥ የማይኖር ብሔረሰብ የለም። ይሄ እኮ በሙሉ ዜሮ አድርጎ ወያኔዎች ኦሮሚያ የኦሮሞዎች ብቻ ናት ነው በህገ መንግስቱ ላይ ተቀምጧል። አብይ ምንድን ነው የምለው ለሁላችን የምትሆን ኢትዮጵያ ደግሞ ምንድን ነው ይሄ የጋራ ሀገር እንገነባለን አይደል? ልጆቹ ጭንቅላት ውስጥ ያለው አሁን 70% 60% ወጣት ነው። ቢሮክራሲን የሞላው ወጣት ነው። በሁሉም ክልሎች ይሄን የሞላው 27 ዓመት የተጠቀጠቅ ነው የተጨፈጨፍ ነው አልወጣም።
የሰሞኑን የወለጋ ጭፍጨፋን ጨምሮ የዘር ማጥፋት ወንጀል የፈጸሙና ያስተባበሩ ግለሰቦች እስከ ዓለም አቀፍ ፍርድ ቤቶች ያስጠይቃቸዋል ሲሉ የአዲስ አበባ ዩኒቨርሲቲ የሕግ ተባባሪ ፕሮፌሰሩ ስሜነህ ኪሮስ ገለጹ። የክልልና የፌዴራል መንግስታት ወንጀሉን ባለመከላከላቸው የሕግና የፖለቲካ ተጠያቂነት አለባቸውም ብለዋል። አንዷለም መናን ተጨማሪ ዘገባ አለው።
ኢትዮጵያውያን በተለያዩ ዓለማችን ክፍሎች ተጉዘው ዜግነትንም አግኝተው የመምረጥ ብቻ ሳይሆን የመመረጥ መብት ተቀዳጅተው አልፈውም የሚኖሩባቸውን አካባቢዎች እስከ ማስተዳደር ደርሰዋል። በተቃራኒው በኢትዮጵያ ግን ዜጎች በየአካባቢው የመኖር መብታቸው እንኳን ተነፍጎ ለመቁጠር በሚዘገንን ልክ ሲጨፈጭፉ ማየት ተለምዷል። ይህንን ለማስተካከል አንደኛው አማራጭ ዜጎች ተገቢውን ውክልና ማግኘት እንዲችሉ ሲደረግ ነው ይላሉ በአዲስ አበባ ዩኒቨርሲቲ የሕግ ተባባሪ ፕሮፌሰሩ ስሜነህ ኪሮስ።
እንዴት በገዛ ሀገሩ እንደ ዜጋ መኖር ያቅተዋል? እንዴት በገዛ ሀገሩ እንደ አይጥ እየተቀጠቀጠ በየቦታው ይወድቃል? በህግ ላይ ሰፋሪ፣ ነፍጠኛ ምናምን ተብሎ ከተገለጸ በኋላ እንዴት ብለን ነው የምንነጋገረው? እነኚህ ነገሮች መስተካከል አለባቸው። ስለዚህ ይህ ህዝብ ባለበት ቦታ መወከል ካለበት ህገ መንግስቶች መሻሻል አለባቸው። ይሄ ትርክቱ መስተካከል አለበት ምናምን ምናምን የሚለው ገና ነው። መጀመሪያ መንግስት ይሄንን ለማሻሻል ፈቃደኛ ነው ወይ? አሁን ያለውን ነገር ለመለወጥ ይሄ ደም መፋሰሱ እንዲቆም ፈቃደኛ ነው? የአማራን ሞት ለማስቆም ፈቃደኛ ነው መንግስት?
ጭፍጨፋን፣ የዘር ማጥፋትና ማጽዳትን በሰብአዊነት ላይ የሚፈጸሙ ግፎች መከላከል የመንግስት ግዴታ ነው የሚሉት የህግ ምሁሩ በዓለም አቀፍ ህግ ጭምር መንግስት ዜጎቹ እንዲጠብቅ ይገደዳል ብለዋል። ይህ መፈጸም የማይችሉ የመንግስት ኃላፊዎች ደግሞ የህግና የፖለቲካ ተጠያቂነታቸው እስከ ዓለም አቀፍ ፍርድ ቤት የሚደርስ መሆኑን አንስተዋል።
የህግ ተጠያቂነት፣ የፖለቲካ ተጠያቂነት። የህግ ተጠያቂነት ምንድን ነው ስንል ይሄ የተፈጸመው ወንጀል ምንድን ነው? የዘር ማጥፋት ወንጀል ነው። የዘር ማጥፋት ወንጀል ይህንን ወንጀል የሚያቅዱ፣ የሚያስተባብሩ፣ የሚፈጽሙ፣ እንዲፈጸም አስቻይ ሁኔታዎችን የሚፈጥሩ በሙሉ ተጠያቂነት አለባቸው። የወንጀል ተጠያቂነት አለባቸው። ይሄ ተራ ግለሰብ ሊሆን ይችላል፣ ስልጣን ላይ ያለ ሹመኛ ሊሆን ይችላል፣ ምንም ነገር ሊሆን ይችላል። ከዛ ባለፈ ግን እነኚህ ሰዎች የፈጸሙት ወንጀል በይርጋ የሚታገድ አይደለም፣ በድንበርም የሚገደብም አይደለም። በተገኙበት ቦታ ሁሉ ይጠየቃሉ፣ በየትኛውም የህግ ስርዓት። ይሄ በዓለም አቀፍ የወንጀል ህግም የወንጀል ተግባር ነው። ስለዚህ ኢትዮጵያ የዛ ስምምነት ፈራሚ ባትሆንም እነኚህ ሰዎች ኢትዮጵያ ውስጥ በዚህ መሰረት ባይጠየቁም የዛ ፈራሚ ወደሆነ ሀገር በሄዱ ጊዜ መጠየቃቸው አይቀርም፣ ይጠየቃሉ። አሁን እንቅስቃሴው ጠንከር ያለ ይመስለኛል። ዓለም አቀፉ ማህበረሰብም ለአማራ በደል ሰቆቃ ጆሮ እየሰጠ ነው፣ እያዳመጠ ነው።
ወንጀሉ እንደሚፈጸም እያወቁና መረጃ ያላቸው ሳይከላከሉ የቀሩት የኦሮሚያና የፌዴራሉ መንግስት የህግ ተጠያቂነት አለባቸው የሚሉት የህግ ተባባሪ ፕሮፌሰሩ በዘውግና በብሔር የተደራጁት ክልሎች እስከሆኑ ድረስ ከፌዴራል መንግስቱ ጋር በመተባበር ጭፍጨፋውን ያልተከላከለው የአማራ ክልል መንግስት ደግሞ የፖለቲካ ተጠያቂነት አለበት ይላሉ።
የአማራ መንግስት ክልልም ተጠያቂነት አለበት። ኃላፊነቱ ለአማራ ህዝብ ከሆነ ምክንያቱም በዛ ዘውግ ስለተመሰረተ የፌዴራል አወቃቀሩ ያንን ተከትሎ የትም ቦታ ያሉትን አማሮች ጥበቃ እንዲደረግላቸው ከየክልሎቹ መንግስታት ጋር ከፌዴራል መንግስት ጋር ተገቢውን የሆነ ትብብር ማድረግ ነበረበት። ያንን ሲያደርግ አላየነውም። አድርጎ ሊሆን ይችላል። የምናውቀው ነገር የለም። የምናውቀው ነገር የለም። መግለጫውም ራሱ አልጫ ነው። መግለጫው ንጹሐን ነው የሚለው፣ ንጹሐን አይደለም፣ አማሮች ናቸው። አማሮች ናቸው። በስማቸው እንኳን ሊጠራቸው አልደፈረም የክልሉ መንግስት። ይሄ ብርቱ ኃላፊነትን ያለመወጣት ተግባር ነው ብዬ ነው የማስበው።
ዜጎች ይህንን በህይወት የመኖር መብት ተገፎ ባለበት በዚህ ወቅት የመኖር መብታችን ይከበር ብለው በተነሱ ጊዜ መላሹ ማን ይሆናል? የህግ ምሁሩ ጥያቄ ነው።
አንድ የሰብአዊ መብት ፍልስፍና አለ። መብትን የምታስከብረው በችሮታ አይደለም፣ ታግለህ ነው፣ ጠይቀህ ነው፣ ተሰጥቶህ አይደለም፣ ወስደህ ነው። ስለዚህ ተበዳይ መብቴን አስከብራለሁ ሲል ምንድን ነው የሚኮነው? እሱ ነው አስቸጋሪ የሚሆነው ማለት ነው።
ባለፉት 11 ወራት ከ7100 ለሚበልጡ ወጣቶች የስራ ዕድል መፍጠሩን የደብረ ብርሃን ከተማ ስራና ዕድል ፈጠራ ኢንተርፕራይዝ መምሪያ አስታወቀ። በወጣቶች የስራ ዕድል ፈጠራ የእቅዱን 52% ማሳካቱን የገለጸው መምሪያው ኢንተርፕራይዞች የደረጃ ሽግግር እንዲያደርጉ በተደራጀ መልኩ እየተሰራ ነውም ብሏል። ብርቱካን ማሞ ዝርዝር ዘገባ አላት።
ወጣቶች በተደጋጋሚ ከሚያነሷቸው ጥያቄዎች መካከል ስራ እድል ይፈጠርልን የሚለው ቀዳሚው ነው። እንደ ደብረ ብርሃን ከተማም በዓመቱ በእቅድ ለተያዙ ወጣቶች ስራ ለመፍጠር የሚያስችሉ አማራጮችን አማትረን በጊዜ ወደ ስራ ብንገባም የእቅዳችንን 52% ብቻ ነው ማሳካት የቻልነው ይላሉ የከተማዋ ስራና ስልጠና መምሪያ ኃላፊ ጌታቸው ይልማ።
13,638 ስራ እንፈጥራለን ብለን አቅደን ከዚህ ውስጥ 9410 መዝግበናል፣ ስራ የሚፈጠርላቸው ማለት ነው። ይህን መዝግበን እስካሁን ስራ የፈጠርንላቸው በ11 ወሩ አመታዊን ሳናጠናቅቅ በ11 ወሩ የፈጥረን በእጃችን ያለው 7103 ፈጥረን ወደ 52% ላይ እንገኛለን። ሁለተኛው ኢንተርፕራይዝ ፈጠራ ነው። እዚሁ አብሮ ሊሄድ የሚችለው ወደ 622 አቅደን 271 ኢንተርፕራይዞች ፈጥረናል። ወደ 46% ላይ እንገኛለን። ይሄ በገጠርም በከተማም ነው ያለው። በከተማ ስራ ዕድል ፈጠራችን ወደ 225 እንፈጥራለን ብለን 322 ፈጥረናል። ይሄ ከ100% በላይ ነው። ኢንተርፕራይዝ ፈጠራ በገጠር 26 እንፈጥራለን ብለን 6 ነው የፈጠርነው።
ለእቅዱ አለመሳካት የህልውና ዘመቻው ከፍተኛ ድርሻ ይይዛል ያሉት አቶ ጌታቸው በ90 ቀናት የመፈጸም አቅምን በመገንባት የተሻሉ ተግባራትን መከወን ችለናል ብለዋል።
ህልውና ዘመቻው አንዱ ተጽዕኖ ነው ይሄን ችግር አምጥቶት የነበረው። በዋናነት በአንደኛውና ሁለተኛው ሩብ ዓመት ላይ መሰራት ያለባቸው ስራዎች በእነዚህ ምክንያቶች በአግባቡ ያልተሰራበት ነገር ነው ያለውና እንደውም አብዛኛውን አሁን ወደ ውጤት እንዲመጣ ያደረግነው በዚህ በ90 ቀን እቅድ ማዕከል አድርገን ነው በርብርብ ወደዚህ የመጣውና እነዚህ ምክንያቶች ናቸው። ሁለተኛ ከዚያም በኋላ ሰራተኛው ፈጥኖ ተነቃቅቶ ወደ ስራ ገብቶ ለወጣቱ ስራ ዕድል ለመፍጠር የነበረው ተነሳሽነት ያን ያክልም አልነበረም። ስነ ልቦናውም በራሱ እየተዳከመ የመጣበት ሁኔታዎች ነበሩ። አሁን ግን በ90 ቀን እቅዱን ማዕከል አድርገን ሁሉም በርብርብ ወደዚህ የመጣንበት ነገር ነው ያለውና እንደ ምክንያት የሚጠቀሰው ይሄ ነው።
በስራ ላይ የነበሩና የደረጃ ሽግግር የሚያስፈልጋቸው ኢንተርፕራይዞችን በተመለከተም አቶ ጌታቸው የሚከተለውን ሀሳብ ሰጥተውናል።
ወደ 13 ኢንተርፕራይዞች ደረጃ ሽግግር አሁን እናደርጋለን ብለን በእቅድ ይዘናል። በጥሩ አፈጻጸም የሚሻገሩ አሉን።
ምንድነው እሱ ላይ ያሰብነው ዝም ብለን ከምናሻግራቸው እነዚህን 13 ኢንተርፕራይዞች በተደራጀ መንገድ የከተማ አመራሩ፣ የክልል የኛ ስራና ስልጠና ቢሮ ባሉበት እውቅና ባለው መንገድ እናሸጋግራለን ብለን ሐምሌ ላይ ፕሮግራም ይዘናል።
በከተማዋ ያሉ ኢንዱስትሪዎችና ኢንቨስትመንቶች ጋር በጋራ በመስራት የእቅዱን 70% ለመፈጸም የሚያስችለን ሁኔታ ላይ እንገኛለንም ነው ያሉት አቶ ጌታቸው።
ደብረ ብርሃን እድለኛ የሚያደርገን የተለያዩ ፋብሪካዎች አሁን ስራ እየጀመሩ ነው ያሉት። ኢንዱስትሪ ፓርኮች ውስጥ ስራ እየተጀመረ ነው ያለው። የግል ፋብሪካዎች እየጀመሩ ነው ያሉትና ከነዛ ጋር አስተሳስረን በርካታ ወጣቶችን ወደዚህ ውስጥ በማሳተፍ ስራ እንዲፈጠርላቸው የማድረግ ስራ እንሰራለን። በዚህ መንገድ ነው እንግዲህ እስከ የዚህም በጀት ዓመት የምናጠናቅቀው። ይሄንን ካለፈን በኋላ ደግሞ ለቀጣይ ዓመት አጠቃላይ ሀብቶችን እያሰባሰብን በተጠናከርና በተደራጀ መንገድ ከወዲሁ ይዘን ስራውን የምንፈጥርበት መንገድ እናመቻቻለን ብለን ነው የምናስበው።
የተወደዳችሁ ተመልካቾቻችን ለሰዓቱ ያዘጋጀንላችሁ ዜናዎች የተከታተላችኋቸውን ይመስሉ ነበር። ዜናዎቹን ወደ እናንተ ያደረስኩት ኢየሩሳሌም መኮንን ነኝ። ጤና ይስጥልን።
እንዲህ የስኬት ገጽ ሲኳል፣ አብሮነት ሲለመልም፣ መታመን ሰፍቶ ሲታይ፣ ታታሪነት ሲቀመም፣ የቤተሰቡ ደስታ ሲቀጥል፣ ከጎኖ አማራ ባንክ አለ።